ሃሌሉያ! ክብር ለኢየሱስ ይሁን። መጽሐፍ ሲናገር እንደዚህ ይላል፣ አቤቱ ፊትህን በእኛ ላይ አብራ እኛም እንድናለን ይላል። ኢየሱስ ጌታ ነው። እግዚአብሔር ፊቱን ሲያበራ ወደ መዳን ይደረሳል። እግዚአብሔር ነፃ ሲያወጣን ማለት ምሕረትን ሲያረግልን ማለት ነው። ነፃ ሲያወጣን ማለት ሞገስ ሲሰጠን ማለት ነው። ምክንያቱም ከተያዝንበት፣ ከተጨነቅንበት፣ ኃጢአት ከሆነብን ነገር፣ ፍርድ ቁጣ ከሚያመጣ፣ ጥፋት ካለበት ነገር ሊያወጣክ ሲል ነው እግዚአብሔር ምሕረት የሚያረግልህ፣ እግዚአብሔር ቸርነት የሚያረግልህ። የእግዚአብሔር መልካምነት፣ እግዚአብሔር ፊቱን ወደ አንተ ስላበራ ነው ምሕረት የምትቀበለው። አቤቱ ፊትህን አትሰውር ይላል። እግዚአብሔር ካንተ ሲሰወር ሲርቅ ክፉዎች ያገኙሃል። የእግዚአብሔር ብርሃን ያድነናል። የእግዚአብሔር የፊቱ ወደኛ መቅናት፣ ፊቱን በላያችን ማብራቱ ምሕረቱን፣ ርኅራኄውን፣ ቸርነቱን አሁንም እድል እንዳለን አሁንም እንደሚወደን እንድናውቅ ያደርገናል። ስለዚህ ነው መዝሙረኛው አቤቱ ፊትህን በላያችን አብራ እኛም እንድናለን ይላል። እግዚአብሔር አምላክ መዳንን በመልካምነቱ ላይ አስቀምጧል። ከዚህ የተነሳ ነው እንግዲህ እግዚአብሔር ክርስቶስ ኢየሱስን ወደ ምድር የላከው። ኢየሱስ ክርስቶስ ወደ ምድር ሲመጣ አንድ ነገር እርግጠኞች የምንሆነው እግዚአብሔር ከሰው ጋር ሊታረቅ ፈልጓል ማለት ነው። እግዚአብሔር የሰው ልጆች ሊምራቸው ፈልጓል ማለት ነው። ኃጢአታቸው እንዳይጠፉ፣ ፍርድ፣ ቁጣው፣ በቀሉ እንዳይቀድም እግዚአብሔር የምህረት ዘመንን፣ የጸጋ ዘመንን፣ የርኅራኄ ዘመንን በሕይወታቸው ላይ የእሱን መልካምነት ሊያሳያቸው እግዚአብሔር ልጁን ልኮታል። ኢየሱስ ጌታ ነው። ወገኖቼ፣ የእግዚአብሔር መልካምነት፣ የእግዚአብሔር የልቡ ፍላጎት ሁሉ እንዲድኑ ነው። እንድንድን እግዚአብሔር ይፈልጋል። ስለዚህ እግዚአብሔር መልካምነቱን ወደኛ ያቀናል ማለት ነው። እኛም ዛሬ ጨለማውን አልፈን በብርሃን ምን እንላለን? እንሄዳለን። መጽሐፍ ሲናገር ለሰው ሁሉ የሚያበራ እውነተኛ ብርሃን ተገልጧል። ለሰው ሁሉ የሚያበራ፣ ለሁላችን ብርሃን መሆን የሚችል የእግዚአብሔር ልጅ ኢየሱስ ተገልጧል። በእርሱ ሕይወት ነበረች፣ ሕይወቱም የሰው ብርሃን ነበረች። የእኛ ብርሃን የኢየሱስ ርኅራኄ፣ የኢየሱስ ምሕረት፣ የኢየሱስ ደም፣ የኢየሱስ ቸርነት ነው። ስለዚህ እኔ የዓለም ብርሃን ነኝ፣ በዓለም ሳለሁ ብርሃን እንዲሆንላችሁ መጥቻለሁ ይላል። ወገኖቼ፣ ዛሬ በእግዚአብሔር ብርሃን እንጸልያለን። እግዚአብሔር አምላክ በብርሃን ውስጥ የደሙን ኃይል አስቀምጧል። መጽሐፍ ሲናገር በብርሃን ብንመላለስ የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። በሌላ አማርኛ እኛ ንስሐ ብንገባ፣ የእውነት ንስሐ ብንገባ፣ በእግዚአብሔር ምሕረት ብንታመን ቀጥሎ ኃጢአት የሌለበት የሕይወት ኃይል ይሆንልናል። ኃጢአት የሌለበት፣ የኃጢአት ኑሮ የማይገዛበት፣ በሌላ አማርኛ የወደክበትን ደግመህ አትወድቅበትም። በብርሃን ስለምትመላለስ በጨለማ እንደነበርከው ጊዜ አትሆንም። በጨለማ እንደሚሆነው ጊዜ አይሰራብህም። ምክንያቱም እግዚአብሔር ምሕረት አድርጎልሃል ሲባል ለሌላ ኃጢአት ነጻነት ሰጥቶሃል ማለት አይደለም። በልጁ በኢየሱስ ክርስቶስ ደም በብርሃን እንድትመላለስ፣ ደግመ በዛ ሕይወት እንዳትገኝ እግዚአብሔር የብርሃንን መንገድና የብርሃንን ኃይል በደሙ ስርየት በማጠብ ኃጢአትህን ያስወግደዋል። ኃጢአትህ ሲወገድ በብርሃን ትመላለሳለህ። መጽሐፍ ሲናገር እነሆ ከጨለማ ወደሚደነቅ ብርሃን ያመጣን ይላል። ወገኖቼ፣ no more ጨለማ አይደለንም። የጨለማ ስርዓት አይሰራብንም።
ኃይልና ጸጋ እንቀበላለን። ከዚህ በኋላ በኃጢአት አንኖርም። ከዚህ በኋላ በበደል አንኖርም። ከዚህ በኋላ በፍርሃት አንመላለስም። ኩነኔ አይገዛንም። ይቅር ብሎናልና በብርሃን እንመላለሳለን። ኃጢአት የማንሰራበትን ጸጋ እንሞላለን። በደልን የማናደርግበትን ጸጋ እንሞላለን። ውሸትን፣ ሐሰትን፣ ሌብነትን፣ ርኩሰትን፣ ዝሙትን፣ የተለያዩ የሥጋ ስራዎች ተብሎ የተጻፉ ኪዳን ማፍረስን፣ ሐሜትን፣ ማንሾካሾክን ሮሜ ላይ ባለፈው ተናግሬ ያለሁኝ እነኚህን ሁሉ ከዚህ በኋላ የማናደርግበት የጸጋ ጉልበት ውስጥ እንገባለን። የማንኮነንበት የጸጋ ጉልበት ውስጥ እንገባለን። የማንጸጸትበት የጸጋ ጉልበት ውስጥ እንገባለን። Why? Because we walk in the light። በብርሃን ነው የምንመላለሰው። በብርሃን ነው የምንመላለሰው። በብርሃን መመላለስ ማለት የኢየሱስ ደም ከኃጢአት ሲያነጻ ቀጥሎ በኃጢአተኝነት ስርዓትና feeling አትኖርም ማለት ነው። በኃጢአተኝነት character አትቀጥልም ማለት ነው። የልጁ የኢየሱስ ደም ኃጢአትህን ምስራቅ ከምዕራብ እንደሚርቅ እንዲሁ ካንተ ሲያጥበው ሲያስወግደው፣ ቀጥሎ በነጻነት በብርሃን ትመላለሳለህ። እንደ ብርሃን ልጆች ትመላለሳላችሁ። እንደ ብርሃን ልጆች ትናገራላችሁ። እንደ ብርሃን ልጆች ታውጃላችሁ። እንደ ብርሃን ልጆች መልካም ስራችሁ በሰው ሁሉ ፊት ይገለጣል። እንደ ብርሃን ልጆች መልካም የሕይወት ጣዕም ይኖራችኋል። የምድር ጨው ትሆናላችሁ። በብርሃን ስትመላለሱ ነገር ሁሉ ይከናወንላችኋል። መላእክት ይረዷችኋል። የብርሃን ልጆች ናችሁና ከሳሻችሁ በእናንተ ዘንድ ሕልውና ውስጥ መቆየት አይችልም። በብርሃን ልጆች ናችሁና ያለፈ በደላችሁ አይታሰብም። እናንተ አሁን በብርሃን ውስጥ አላችሁና በብርሃን ትመላለሳላችሁና መከራውና ጭንቀቱ አያገኛችሁም። በእግሮቻችን ቆመን ይሄንን ቃል እያሰብን ንስሐ መግባት ብቻ አይደለም ወገኖቼ፣ በደሙ በመንጻት ለአዲስ ሕይወት ተዘጋጅተናል። የአዲስ ሕይወት ክብር አለን። ስለዚህ ስሙን እየጠራችሁ በእግዚአብሔር ልጅ ያገኛችሁትን ብርሃንና ጸጋ አውጁ፣ አውጁ። አፋችሁን ከፍታችሁ ጸልዩ። በብርሃን የሚመላለስ ሰው እንዳለው የሕይወት ክብር ተመላለሱ። ምሕረት ስላደረክልኝ ጌታ ሆይ፣ ያንተ ሕልውና ስለገዛኝ አመሰግንሃለሁ። ጸጋ ስለሞላኝ፣ አቅም ስለሆንከኝ አመሰግንሃለሁ። በብርሃን እየተመላለስኩ ሕይወቴ ከክብር ወደ ክብር ስለሚለወጥ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ። የመለወጤ ብርሃን ፊቴን ስለሚቀይረው አመሰግንሃለሁ። መታወቂያዬ ስለተቀየረ አመሰግናለሁ። ደግሜ በኃጢአት ስለማልመላለስ፣ በበደል ስለማልመላለስ አመሰግንሃለሁ። ጌታ ሆይ ተመስገን። የብርሃኑ ፍሬ ስለሚታይብኝ፣ የብርሃኑ ፍሬ ስለሚታይብኝ፣ ፍሬ ከሌለው ከጨለማ ስራ ጋር ስለማልተባበር አመሰግንሃለሁ፣ አመሰግንሃለሁ። ኃጢአትን ስለማያደርግ አመሰግንሃለሁ። ሕዝብህ ኃጢአትን ስለማያደርግ አመሰግንሃለሁ። ስለሚጸየፈው አመሰግንሃለሁ። ስለሚቃወመው አመሰግንሃለሁ። የጸጋ ጉልበት ስለሚያግዝ አመሰግንሃለሁ። የጸጋ ጉልበት ስለሚያግዘን አመሰግንሃለሁ። ጌታ ሆይ አመሰግናለሁ። ሩቢና ዱጋላ ባጋዳጋሲያ ሎኬደጌሌ ባጋዳጋዳጋሲያ እንደነበርነው ስለማንመላለስ አመሰግናለሁ። እንደነበረው እንደ መጀመሪያው ስለማንመላለስ አመሰግናለሁ። በጌታ በኢየሱስ ስም በብርሃን ስለምመላለስ፣ የቀን ልጅ ስለሆንኩ፣ ጽድቅንና መልካምነትን ስለማደርግ አመሰግናለሁ። ሕይወቴ በቅንነት የተሞላ ስለሆነ፣ በመልካምነት የተሞላ ስለሆነ የብርሃንን ዕቃ ጦር ስለለበስኩ አመሰግናለሁ። እርሾው ስለተወገደ፣ ተንኮልና ግፍ የሌለበት፣ እርሾው የሌለበትን የአዲስ ሕይወት ስርዓትና ምዕራፍ ስለጀመርኩ አመሰግናለሁ። ሃሌሉያ። ወገኖቼ፣ መጽሐፍ እንደዚህ ይላል፣ ሌሊቱ አልፏል፣ እነሆ ብርሃን ሆኗል፣ ቀኑ ቀርቧል። ከእንቅልፍ የምትነሱበት ሰዓት እንደደረሰ አሁን ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ ይላል። መወሰን መቻል አለብህ። አሁን በብርሃን ነው የምመላለስ ብለህ ቀጥሎ ዝም ብለህ normal አይነት ሰው ሆነህ ማሰብ የለብህም። እየወሰናችሁ ጸልዩ። I'm in the light፣ በብርሃን ነው የምመላለሰው። ከዚህ በኋላ የጨለማን ስርዓት እሽራለሁ፣ የብርሃንን ዕቃ ጦር ምን እላለሁ? እለብሳለሁ፣ በጽድቅ እመላለሳለሁ። ውስጣችሁ እኮ ነው የሚወስነው። መቆረጥ ያለበትን እየቆረጣችሁ ማለት ነው። ምህረት የተቀበለ ሰው ምህረት ተቀብያለሁ ሃሌሉያ ብሎ ከዛ የድሮ አይነት mind setup አይዝም። ከእናንተ በፊት እንዲህ ነበራችሁ፣ አሁን ግን ብሎ ይላል መጽሐፍ። ጌታ ኢየሱስ ከፈወሳቸው በኋላ ደግመሽ ኃጢአትን ምን አትበይ፣ አትስሪ። ምንም አይነት ነገር ካየ በኋላ ጌታ ደግመህ ኃጢአት አትስራ ነው የሚለው። ከዚህ የባሰ እንዳይመጣብህ በድሮ አይነት style አትመላለስ ነው የሚለው። አሁን ክርስቲያኑ problem የሆነበት ይጸልያል፣ ንስሐ ይገባል፣ በነፍስ አባት ስርዓት የሚመላለስ ነው ይመስለኝ። ይመጣል፣ ይናዘዛል፣ ይሄዳል፣ ያልቃል፣ ያንኑ ይደግሟል። No፣ ለመለወጥ መወሰን አለብን። በብርሃን መመላለስ ጸጋው ይረዳችኋል እኮ። በብርሃን ውስጥ ከሆናችሁ የእግዚአብሔር ጸጋ ይረዳችኋል። በብርሃን ውስጥ ያልሆነ ሰው ነው እኮ ጨለማ still power በሱ ላይ ያለው። እናንተ በብርሃን ስትሆኑ ብርሃንም በጨለማ ምን ይላል? ያበራል። ጨለማ አያሸንፈውም። ንስሐ ከገባክ በኋላ ኃጢአት ሊያሸንፍክ አይችልም። ከወሰንክ ነው ግን፣ ከወሰንክ seriously አልፈልገውም፣ አልሆነውም፣ አልኖርም ብለህ መልካም ለማድረግ ደግሞ act የምታረግ ከሆነ ክፉ ባንተ ላይ አይሰራብህ፣ ጨለማ ባንተ ላይ አይሰራብህ። የእግዚአብሔር ጸጋ በነገር ውስጥ አቅም ይሰጥሃልና ክፉ ከነሱ በተለየ ጊዜ ምን አላሉም፣ አላወቁም ይላል። በቃ ትረሳዋለህ፣ ይርቃል ካንተ። የውሸት ምላስክ ትጸየፈዋለህ። የሽንገላ አንደበት፣ የግፈኝነት ህይወት፣ የጠማማነት ህይወት፣ የእልህ፣ የትዕቢት፣ የዝሙት፣ የነፍስ መግደል፣ የማንኛውም ኃጢአት የሆነ ነገር ከህይወትክ ላይ ኪዳን ማፍረስ፣ ማጭበርበር። ወገኖቼ እንደዚህ አሁን church ውስጥ እንዲህ ነው እኮ መሰበክ የተጀመረው። እንዲህ መሰበክ አለበት። ምክንያቱም church ነው የባሰው እኮ፣ church ውስጥ ነው የባሰው ጥፋት፣ የባሰው problem ያለው church ውስጥ ነው። ሰዎች በጣም ደፋር የሆኑት church ውስጥ ነው። ደጅ ያለ ሰው ይፈራል። በብርሃን እየተመላለሰ እንዴት ጸጋው አይረዳንም? ጸጋው ይረዳንም። መጽሐፍ ሲናገር እዚህ ኤፌሶን ላይ እንግዲህ እንደ ብርሃን ልጆች ተመላለሱ ይላል አይደለም? ከነዚህ የተነሳ የማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። አሜን። አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በጎነትንና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ። ይልቁንም ግለጡት እንጂ እነርሱ በስውር የሚያደርጉት መናገር እንኳን ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይላል? ያበራልሃል። ስለዚህ ወደ ብርሃን መጣ። ከሙታን ተለይታችሁ በብርሃን ትመላለሳላችሁ። Grace አላችሁ። ኢየሱስ ጌታ ነው። ውስጤ የሆነ የሚሰማኝ ነገር አለ። የሆነ መቁረጥ የምትችሉበት አቅም ይሆንላችኋል። መቁረጥ የምትችሉበት፣ መለየት፣ መወሰን የምትችሉበት። ብዙ ጊዜ ሰዎች መወሰን ነው የሚያቅታቸው። ጸጋው ይረዳል። አየህ፣ በብርሃን ስትመላለሱ፣ የብርሃን ልጆች ስትሆኑ ጌታን ደስ ስለማሰኘት ማሰብ ትጀምራላችሁ። እስኪ እጃችሁን ከፍ አድርጉና ዓይናችሁን ጨፍናችሁ ራሳችሁን እያሰባችሁ እንጸልያለን። በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ስም የብርሃን ጉልበት፣ የብርሃን ኃይል፣ በኃጢአት ላይ የሚበቀል፣ በኃጢአት ላይ የሚቆጣ፣ ኃጢአትን የሚጸየፍ የብርሃን ኃይል ይግባባቸው በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። Compromise የማያደርግ፣ የማይሳሳ፣ የማይራራ፣ የሚጸየፍ፣ የሚዋጋ፣ የሚጠላ፣ የረከሰውን ልብስ እያወለቃችሁ እንደተባለ በጌታ በኢየሱስ ስም ይህን የረከሰ ማንነት፣ የረከሰ ልብስ አውልቀው፣ አውልቀው በድፍረት የብርሃንን ጋሻ ጦር፣ የብርሃንን ልብስ ይልበሱ። ጌታን ለብሰው ይመላለሱ። በብርሃን እንደሚመላለስ ሰው በጽድቅና በክብር ይመላለሱ። በበጎ ሕሊና ይመላለሱ። በጽድቅ ይመላለሱ። ይሄ ያደፈ ገንዘብ፣ ያደፈ ገንዘብ በጌታ በኢየሱስ ክርስቶስ ስም የጽድቅ ያልሆነ ገንዘብ ከእጃቸው ይታጠብ። በኢየሱስ ስም መንጻት ይሁን። የበረከት ገንዘብ፣ የብርሃን ገንዘብ፣ የብርሃን ኪዳን፣ ጉሮሯቸው የተከፈተ መቃብር ጉሮሯቸው ለምስጋና ይሁን በጌታ በኢየሱስ ስም። የሞት አዋጅ ይሻር። ጉሮሯቸው ለምስጋና ይሁን፣ ለምስጋና ይሁን። ከንፈሮቻቸው በመላእክት ጥበቃ ስር ይሁኑ በጌታ በኢየሱስ ስም። በቀደመው የእባብ መርዝ አይመላለሱ። ከንፈራቸው በእባብ መርዝ በቀደመው ኪዳን አይመላለስ። In the name of Jesus። ምሕረት እንደተቀበለ ሰው፣ ምሕረት እንዳገኘ ሰው በደስታ የሚቦርቁ፣ እንደ ጥጃ እንደ ጥጃ የሚዘሉ in the name of Jesus። የጽድቅ ፀሐዩ እንደወጣለት ሰው በጌታ በኢየሱስ ስም ሙሉ ቀን እስኪሆን እየጨመረ የሚሄድ ሕይወት፣ የብርሃን ፍሬ፣ የብርሃን ፍሬ፣ የብርሃን ፍሬ in the name of Jesus። የክርስቶስን ሕይወት፣ የጌታን ደስ የሚያሰኝ ሕይወት፣ ጌታን ደስ የሚያሰኘው አሁን ብርሃን ነኝና፣ አሁን ብርሃን ነኝና በጎነትና ጽድቅ በጌታ በኢየሱስ ስም፣ በጎነትና ጽድቅ በጌታ በኢየሱስ ስም፣ የብርሃን ፍሬ፣ የብርሃን ፍሬ፣ የብርሃን ፍሬ፣ ጽድቅና በጎነት፣ ጽድቅና በጎነት፣ ቅንነትና የዋህነት በጌታ በኢየሱስ ስም። It's my portion.
It's my portion in the name of Jesus። እድል ፈንታዬ በብርሃን ነው። የብርሃን ፍሬን እገልጣለሁ። የብርሃንን ፍሬ እኖራለሁ። የብርሃንን ፍሬ እገልጣለሁ። የጸጋ ጉልበት፣ የጸጋ ጉልበት፣ የጸጋ ኃይል፣ የጸጋ ኃይል፣ የጸጋ ኃይል፣ የጸጋ ኃይል በሕይወታቸው ላይ የጸጋ ኃይል፣ የጸጋ ኃይል፣ ዓለማዊ ምኞትን የሚክድ በጌታ በኢየሱስ ክርስቶስ ስም ኃጢአተኝነትንና ዓለማዊ ምኞትን ክደን ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በነበረው ሕይወት የማይመላለስ የጸጋ ጉልበት፣ የጸጋ ጉልበት በአዲስ ሕይወት እንድንመላለስ የጸጋ ጉልበት፣ የጸጋ ጉልበት፣ የጸጋ ኃይል፣ የጸጋ ኃይል፣ የጸጋ ኃይል በኢየሱስ ስም ለአዲስ ሕይወት የጸጋ ኃይል፣ ለአዲስ ሕይወት የጸጋ ኃይል ያ በኢየሱስ ስም ይገለጥ፣ በኢየሱስ ስም ይገለጥ፣ በኢየሱስ ስም ይገለጥ። ብርሃን ላክ፣ ወደ ጽዮን ተራራ ምራኝ። ብርሃን ላክ፣ ወደ ከፍታው ውሰደኝ። ብርሃን ላክ፣ ወደ ክብር አስገባኝ። ሳበኝ፣ ካንተ ኋላ ሮጣለሁ። በጌታ በኢየሱስ ክርስቶስ ስም በጌታ ደስ የሚያሰኝ ሕይወት፣ ለጌታ መልካም የሚያሰኝ ሕይወት። ብርሃኔ እንደ ማለዳ ፀሐይ ወጥቷል። ጽድቄ እንደ ማለዳ ፀሐይ ወጥቷል። እየጨመረ ይሄዳል፣ እየጨመረ ይሄዳል፣ እየጨመረ ይሄዳል። መድኃኒቴ ፈጥኖ ይበቅላል። መድኃኒቴ ፈጥኖ ይበቅላል። የእግዚአብሔርን ጸጋ ተቀብያለሁ። የእግዚአብሔርን ጸጋ ተቀብያለሁ። አዲስ ሕይወት እኖራለሁ። በብርሃን እመላለሳለሁ። ክብሬ ይጨምራል። ኃይሌ ይጨምራል። ሞገሴ ይጨምራል። ብልጽግናዬ ይጨምራል። ጥበቤ ይጨምራል። የብርሃን ፍሬ ይታይብኛል። የብርሃን ፍሬ ይታይብኛል። ደስታዬ ይጨምራል። ሐሴት አደርጋለሁ። ሐሴት አደርጋለሁ። ሐሴት አደርጋለሁ። በጽድቅ ውስጥ ያለው የሕይወት ፍሬያማነት ያገኘኛል። በነገር ሁሉ ይከናወንልኛል። የጽድቅ ጉልበት በነገር ሁሉ ይከናወንልኛል። የጽድቅ ጉልበት በነገር ሁሉ ይከናወንልኛል። መላእክት ያገለግሉኛል። መላእክት ያገለግሉኛል። የጽድቅ ጉልበት በሕይወቴ ላይ የእግዚአብሔርን መልካምነት አያለሁ። ለጻድቁ መልካም ይሆንልሃል በሉት ተብሏል። መልካም ይሆንልኛል። የጽድቅ ጉልበት፣ የጽድቅ ጉልበት፣ የብርሃን ጉልበት መልካም ይሆንልኛል። መልካም ይሆንልኛል። መልካም ይሆንልኛል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን። ወገኖቼ በጽድቅ ኖራችሁ አትከስሩም። ሰው ወደ እግዚአብሔር ሲመለስ መልካም ነው የሚሆንለት። በረከት ይሆንላችኋል፣ ሰላም ይሆንላችኋል፣ ረፍት ይሆንላችኋል። ሞገሳችሁ ይጨምራል፣ የእጃችሁ ስራ ይከናወናል። በብርሃን የሚመላለስ ወንበር ይሰጠዋል። ስልጣኑ ከፍ ይላል፣ ኃይልን ያገኛል። የብርሃን ፍሬ ይኸውላችሁ ጨዋ መሆን አይደለም፣ የሚበልጥ የእግዚአብሔርን ሕይወት መካፈል። በጌታ በኢየሱስ ስም መልካም ይሆንላችኋል። ለጻድቁ መልካም ይሆንልሃል በሉት እንደተባለ በኢየሱስ ስም በብርሃን ላላችሁ በደሙ ለነጻችሁ ለእናንተ በብርሃን ፍሬ መልካም ይሆንላችኋል። እስቲ ከፍ አድርጉ፣ ከፍ አድርግ፣ እጅህን ከፍ አድርግ። በጌታ በኢየሱስ ስም ይሄንን መንጋጋ ሰበርኩት።
እግዚአብሔር በአማልክት ማህበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ በሐሰት ትፈርዳላችሁ? እስከ መቼ ለኃጢአተኛ ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛና ለምስኪን ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞች እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናችሁ፣ ሁላችሁ የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ እንደ አለቆች እንዳንዱ ትወድቃላችሁ። አቤቱ ተነስ፣ በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። አሜን። እጃችሁን አንሱ። በበላተኛ አውሬ እጅ ታልፋችሁ የተሰጣችሁ ሰዎች አላችሁ። እግዚአብሔር አምላክ ይህንን የኃጢአተኛ መንጋጋ ሰበረው። ያለ ፈቃድ በኃጢአተኛ እጅ ታልፈ ተሰጥተህ በላተኛ አውሬ ስጋህን ሲበላው ያለው አዞ ስጋ ተወርውሮለት አፉን ከፍቶ ጥርሶቹን አግጦ በጌታ በኢየሱስ ስም መንጋጋውን ሰበርኩ። ከአፉ አስጥሏቸው እንደሚል በጌታ በኢየሱስ ክርስቶስ ስም ከኃጢአተኛ እጅ አስጣልኩክ። የኃጢአተኛ መንጋጋ የነከሰበት ኃይል ከአንተ ተላቀቀ። ባጋዳጋዳጋዳጋስ በተለያየ ነገር ምክንያት ከክፉ ጋር በግድ በክፉ በጨለማ ኃይልና ስልጣን የተያዘ ሰው በጌታ በኢየሱስ ስም አሁን ፈርጃለሁ። ተለቀሃል። አርነት ወጥተሃል። ፍረዱ ተብሎ ተጽፏል። ፍረዱ። እስከ መቼ በሐሰት ትፈርዳላችሁ? ለኃጢአተኛ ታደላላችሁ? በጌታ በኢየሱስ ክርስቶስ ስም ታልፈ የተሰጠህበት ማንኛውም የአውሬውን ኃይል ሰበርኩት። ታልፈ በምኞት የተሰጠው፣ ታልፈ በኃጢአት ልምምድ የተሰጠው፣ ለአውሬ ታልፎ የተሰጠን ከኃጢአተኛ እጅ አስጣልኩት። የኃጢአተኛ እጅ በላይክ ላይ እንዲሰለጥን ያደረገ፣ በገንዘቡ የሚገዛክ፣ በምላሱ የሚገዛክ፣ በሐሳብ የሚገዛክ፣ በምኞት የሚገዛክ፣ በማንኛውም ምክንያት ብቻ ሕይወትን በኃጢአት ልምምድ ያለማመድ የያዘ በኢየሱስ መንጋጋው ተሰበረ፣ ተሰበረ። የኃጢአተኛውን መንጋጋ ሰብሮ ያስለቅቀዋል እንደሚል የክፉ መንጋጋ ታውቃላችሁ። ይሄ መንጋጋ ማለት ከሰውነት ክፍላችን አሁን እጅ፣ እግር፣ ጡንቻ ምናምን አለው አይደል? ከሁሉ ጡንቻ ጠንካራና ከያዘ አጥብቆ ረጅም ደቂቃ መያዝ የሚችል፣ እጅ ይዞ ብዙ መቆየት አይችልም። ጥርስ ግን ይዞ በቃ ይቆያል። ለዚህ ነው መንጋጋው ተሰበረ የሚባለው። ለዚህ ነው አውሬዎች አፋቸው ነው ጉልበት ያለው፣ መንጋጋቸው ነው ኃይል ያለው። ስለዚህ እነኚህን አውሬዎች ይኸውልህ መንጋጋውን ከሰበርከው ይንዘላዘላል። በግ ነው የሚሆነው ራሱ። ቀበሮ በግ ይሆናል። ታውቃለህ? አይችልም። እስኪ ስበረው አንድ ጊዜ ክፉ በጌታ በኢየሱስ መንጋጋውን ከላይኛው አገጩ አላቀቅኩት። በጌታ በኢየሱስ ክርስቶስ ማንኛውም በሕይወቴ መንገድ ላይ ያለ ታልፌ የተሰጠሁበት ጉዳይ በጌታ በኢየሱስ መንጋጋውን ሰበርኩት። መንጋጋውን ሰበርኩት። መንጋጋውን ሰበርኩት። ልክ እንዳየሁት ራእይ ጥቁሩን ዘንዶ፣ ጥቁሩን ዘንዶ መንጋጋውን ሰበርኩት። መንጋጋውን ሰበርኩት። መንጋጋውን ሰበርኩት። ሁለቱንም አገጭ ሰብሬዋለሁ። ተለቆልኛል።
ተለቆልኛል። In the name of Jesus፣ በጌታ በኢየሱስ ስም፣ በኢየሱስ ስም እንደ እግዚአብሔር ኃያል እፈርዳለሁ፣ እንደ አማልክት እፈርዳለሁ። የአፌ ቃል ይሰራል። በጌታ በኢየሱስ ስም ከኃጢአተኛ እጅ አስጥላቸዋለሁ። ከኃጢአተኛ እጅ አስጥላቸዋለሁ። ከተንኮለኛ ከጠማማ ሰው አስጥላቸዋለሁ። በጌታ በኢየሱስ ስም ከክፉዎች አስጥላቸዋለሁ። በጌታ በኢየሱስ ስም መናፍስት ከሚጠቀሙባቸው ሴቶች አስጥላቸዋለሁ። መናፍስት ከሚጠቀሙባቸው ወንዶች አስጥላቸዋለሁ። በኢየሱስ ስም ፈርጃለሁ። በኢየሱስ ስም ፈርጃለሁ። የመናፍስት ኃይል ካለባቸው፣ ምኞትን ከሚዘሩ፣ ሱሰኝነትን ከሚዘሩ አስጥላቸዋለሁ። በጸጋው ጉልበት በብርሃን እንዲመላለሱ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ገንዘባቸውን ከሚሰርቁ፣ ኃይላቸውን ከሚሰርቁ፣ ጉልበታቸውን ከሚሰርቁ ከደሊላ መንፈስ በጌታ በኢየሱስ ክርስቶስ ስም አላቅቃለሁ። ከሚያታልል፣ ከሚያጭበረብር፣ ከሚነጥቅ፣ ከሚዘርፍ እጅ አስጥላቸዋለሁ። በጌታ በኢየሱስ ስም የነሱን ሀብት ከያዘ የትኛውም አውሬ አስጣልኳችሁ፣ አስተፋዋለሁ ይላል የእግዚአብሔር ቃል። ቤልን የዋጠው ምን እለዋለሁ? እስከ ዛሬ የተበላችሁት በአጋንንት system ምክንያት የምትይዙት ከእጃችሁ የተወሰደ፣ ሳታውቁት ለምኞት የከፈላችሁት፣ በተለያየ ነገር በበሽታም በምንም በምንም እያረገ ነገራችሁን የወሰደውን ሲበላው እኮ ይኸውልህ አሁን እንዲህ መንጋጋውን ከፍቶ ሲበላው በመንፈስ ዓለም ነው እንደሱ የታየ። በአካል ዓለም ለሕክምና ይሆናል ያወጣ፣ ሳታውቀው ከእጅ እንዴት waste እንዳረኳት። አንዳንዱ ደግሞ ዝም ብሎ ማይለብሰውን ዕቃ ይገዛል። ማይንት ማይለው ማረገው ጉራ ይይዘዋል፣ ሰው ይጋብዛል ምናምን። ያ አውሬ ያንተ የሆነውን ምን እያለ ነው? እየዋጠብህ ነው። እንኳን ደስ አለክ። አሪፉ ነገር ምን መሰለ? የተበደሩህም የበሉብህም በሕክምና ያወጣኸውም በምንም ያወጣኸው መንፈስ ዓለም ላይ ተውጧል ነው የሚለውና አሁን አውሬው ስለተያዘ ይተፈዋል፣ ይተፈዋል፣ ይተፈዋል። ወገኖቼ ይተፈዋል። እንዴት እንደሚተፋው ታውቃላችሁ? መጽሐፍ ቅዱሳችን ሲናገር ቤል የዋጠውን አስተፋዋለሁ ሲል የአንበጣና ኩብኩባ የበሉባችሁን ዓመት ምን እልላችኋለሁ? እመልሳለሁ። በልተውታል እኮ እነሱ። አንበጣ፣ ኩብኩባ፣ ተምች፣ ነቀዝ ምናምን በልተውታል። የበሉትን ግን ጌታ ምን እለዋለሁ? እመልሰዋል። እንዴት ነው የሚመለሰው? እኔ እንጃ እንዴት እንደሚመለስ። ወደ ኋላ process አድርጎ አፉን ከፍቶ ያስተፋዋል። በቃ ዛሬ የሆነ ነገር በብርሃን በጽድቅ በመመላለስ ብርሃናችሁ 7 እጥፍ ይጨምራል። በረከታችሁ 7 እጥፍ ይጨምራል። ኃይላችሁ 7 እጥፍ ይጨምራል። ሌባ በተያዘ ጊዜ ስንት ይከፍላል? 7 እጥፍ። ስለዚህ በጌታ በኢየሱስ ስም እናገራለሁ፣ የዋጠባችሁን አስተፋሁት። መንጋጋውን መትቼ ከውስጡ የዋጠውን ሁሉ አስተፋሁት። በኢየሱስ ስም በምንም ምክንያት ከእጃችሁ የእናንተ የሆነን ከእግዚአብሔር የተሰጣችሁን በጎነት የተነጠቃችሁትን የጸጋ ስጦታ ቢሆን፣ የጸሎት ጉልበት ቢሆን፣ የመንፈስ ቅዱስ ኃይል ቢሆን፣ የንባብ ጉልበት ቢሆን በኢየሱስ ስም ተመለሰ።
የአገልግሎት ቅናት ቢሆን፣ የፍቅር ኃይል ቢሆን፣ የአምልኮ ጉልበት ቢሆን በኢየሱስ ስም ተመለሰ። ሻዳጋዳጋስ። አውሬው ከአንተ የወሰደው የበረከትህን ኃይል፣ እንጀራህን፣ እግዚአብሔር ባርኮ የሰጠህን እድል ፈንታህን በኢየሱስ ስም አስመለስ፣ አስመለስ። በጨለማ የተሰወረው ሀብት ሁሉ ተገለጠ። እድል ፈንታ ሆኖ ተሰጠ። እዩና ጥሩት እስኪ የእናንተን ነገር፣ የተነጠቃችሁትን፣ የተወሰደባችሁን እዩና ጥሩት። ምን እንደሚሰማኝ ታውቃላችሁ? እንደዚህ ነው ማስበው እኔ። አንድ ሰው ኃጢአት ሊሰራ ይችላል። የኃጢአት ልምምድ ውስጥ ሊገባ ይችላል። ከዛ ንስሐ ሲገባ ይቅር ይባልና ይቆማል አይልም። ጸጋ ይሰጠዋል። በጽድቅ መመላለስ ይጀምራል። ልክ እንደዛው ሕይወቱ ተቀይሮ እንደሚኖር እግዚአብሔር ክፉ ከአንተ የሚወስዳቸው፣ የሚያረጋቸው፣ የሚነጥቅህን ነገሮች እግዚአብሔር yes ክፉን መታሁት፣ deliver አረኩ ብሎ አይቆምም። በዛ ምክንያት የሆነውን ነገር restore ያደርጋል፣ ይመልሰዋል እግዚአብሔር። ለምሳሌ አንድ ልጅ ልንገራችሁ። አጋንንት ለቀቀው። ይሄ አምልኮ ነበረበት ቤተሰቦቹ ላይ። የዛሬ 24 ወይንም 23 ዓመት አካባቢ ነው። ዊንጌት እዛ አፈር ቤት ውስጥ እያለን ቁልጭ ያለች ራእይ ያየው ማለት ነው። የገጠር ቤት፣ ከቤታቸው ፊት ለፊት ቀንድ መሰዊያ ምናምን አምልኮት አለ ማለት ነው። እቤታችሁ እንዲህ የሆነ ቀንድ ያለበት እንደዚህ ቦታ ላይ እንዲህ በደንብ ነው የሚታየኝ። እንደ ቲቪ ነው ያየሁት። ከማረሳቸው ራእዮች አንዱ እሱ ነው። እና ቁልጭ ብሎ አየሁትና ናውጣ አልኩት። ወጣ። ጸለይኩለት። Brother ሞያ አለው፣ አናጢ ነው፣ ግን ስራ የለውም። 50 ብር እየተከፈለው ዘበኝነት ይሰራል። ማደሪያ ስለሌለው እዛው እያደረ 50 ብር ዘበኝነት፣ 50 በድሮ ነው፣ በአሁኑ 50 ብር አይደለም፣ በድሮ 50 ብር ነው። ከዛ ልክ ያ ያየሁትን እንትን ቀንድ ሲሰበር አየው ማለት ነው። እሱ እዚህ ወደቀ። ልክ በ spirit ስጸልይ ሲሰበር አየሁት ቀንዱ እዚህ ወደቀ እሱ። ከዛ ተነሳ። ምን እንደሆነ ታውቃላችሁ? ልጁ ድሮ እየተማረ ቁጭ ብሎ እየተማረ ይላል ያንቀላፋል። አንድ ደቂቃ መጽሐፍ ቅዱስ ማንበብ አይችልም። በቃ እንትን ነው፣ ምስኪን ነው ኑሮውም ምኑም ምኑ። ከዛስ ሌሊቱን ሲያነብ ማደር ጀመረ። ይጸልያል። በቀን 50 ብር እየተከፈለው ስራ ጀመረ። በዛን ዘመን ማለት ነው። በቀን 50 ብር። ከዛ እስከ ዛሬ አይቼው አላውቅም። በዛን ዘመን 50 ብር በቀን የዛሬ 24 ዓመት ማለት ነው እንግዲህ። በጣም በአንድ ጊዜ shoot አረገ ማለት ነው። ጥቂት ጊዜ አየ ነው መልካም ሆኖለት ምናምን፣ ከዛ የት እንደሄደ ምን እንጂ። ጎበዝ፣ ከሱ ህይወት እኔ የምማረው ምን እንደሆነ ታውቃለህ? እግዚአብሔር በአንተ ጉዳይ ጣልቃ ከገባ ቀጥሎ መልካምነቱ ይገለጣል። እግዚአብሔር እንቅልፋም ያረገህን መንፈስ ከመታው ትጋት ደግሞ ይገለጥብሃል። ውሸታም ከነበርክ ለእውነት ምስክር ትሆናለህ። ደስ ይልሃል በእውነት። እንደ በፊቱ በውሸት አትደሰትም። በእውነት ምን ይልሃል? ደስ ይልሃል። ማለት በዜሮ አትወጣም። ይቅር ተብለሃል፣ አጋንንትክ ወጥቶልሃል። በቃ ተጠርጎ ቤት ባዶ ሆኖ አይቀጥልም። እግዚአብሔር በጸጋ ጉልበት ይሞላሃል። I feel አሁን በመመለሳችን በመጸለያችን ጌታ ምሕረት አረገልን ብለን አንቆምም። እግዚአብሔር ሌላ የሱ የሆኑ gift ኦችና አቅሞች ይለቀቅልናል። እቺ ምድር በመጸለያችን ተሰበረላት፣ ኪዳኖች ተሰበሩ፣ እንደዚህ ሆኑ ብለን አንቆምም። እንደነበረችው ከቀጠለችማ ነፃ መውጣቷ በምን ይታወቃል? መጽሐፍ እኮ ሲናገር ለእናንተ ስሜን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች ብሎ ፈውስ በክንፎቹ አለ። ስለዚህ ምን ትላለህ ማለት ነው? ትፈወሳል። ከዛስ እናንተም እንደ ሰባ እምቦሳ፣ ይሄኔ እኮ በአጥንት የቆምክ ነበርክ፣ እንደ ሰባ እምቦሳ ትሆናለህ። ከዛ ትፈነጫላችሁ፣ በቃ ሌላ የህይወት system ውስጥ ትገባላችሁ፣ ሌላ ስርዓት ውስጥ ትገባላችሁ። የሰባ እምቦሳ። I know እግዚአብሔር የሚመልስላችሁ ነገር አለ። መንጋጋውን ሰብሮ አይቀርም፣ ያስተፋዋል። የተወሰደብህ ብዙ ነገር ይመለሳል። የተነጠቅከው ነገር ይመለሳል። እግዚአብሔር ደግሞ በመመለስህ ሁለት እጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ ብሏል። ስለዚህ ሁለት እጥፍ አድርጎ ይመልስልሃል። የብርሃኑ ፍሬ በተግባር ይታያል። ከፍ አድርጎ እጃችሁ። የኤሊ ጉዞ የነበራችሁ የሰለቻችሁ ከዚህ በኋላ እርምጃችሁ ይሰፋል። እርምጃችሁ ይሰፋል። ፍጥነታችሁ ይጨምራል። ፍጥነታችሁ ይጨምራል። በመንጠቆ የሚያጠምድ ሰው ያለው እግዚአብሔር መረብን ይሰጣሃል። መረብን ትጥላለህ፣ በስፋት ትሰበስባለህ። አይምሮክ ተከፈተ። አንዳንዱ በመንጠቆ ደስ ይለዋል፣ enjoy ያደርጋል። Beach ዳር ቁጭ ብሎ። No, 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 no፣ አይምሮክ ተከፈተ። ከዚህ በላይ ትችላለህ። ደግሞ ሌላም አይነት የቢዝነስ አይነት አለ። ከዚህ በላይ ትችላለህ። የጎበጠ ሰው ቀና ብሎ ይሄዳል። የከበደው ሰው ሰይጣን ለ18 ዓመት አሰራት የተባለች በኢየሱስ ስም ማንኛውም እስራት የሆነ ነገር ከላይክ ላይ ለቀቀ። እስራት የሆነ ነገር ከላይክ ላይ ለቀቀ። እስራት የሆነ ነገር በባህሪ ቢሆን፣ በዝንጉነት ቢሆን፣ አንዳንዴ ምንም እኮ ምንም sense የለም። ትገባለህ፣ ትወጣለህ፣ ስራ ትሰራለህ፣ ምናምን የህይወት style ክ ይመስላል፣ ግን ታስረህ ነው። Joy፣ ደስታ መጣል። ፊትሽ አበራ፣ ፊትሽ አበራ፣ ፊትሽ አበራ። ሳታውቂው ከታሰርሽበት ስውር ገመድ ተፈተሻል። የደስታ መንፈስ መጥቶብሻል። ከአለባበስሽ ጀምሮ ይቀየራል። Purpose ይለቀቃል። ሞገስ ይሆናል። Real ኡ life ሳይሆን አንዳንዱ ይጠመዳል። ታውቃላችሁ።
ማግባት እያለበት አይ እኔ አላገባም እንደዚህ ምክንያት ይሰጣል። ግን ማን ምክንያት እንደሚያሰጠው አያውቅም። ማግባት ያለብህ ህይወት ማግባት ነው ያለብህ፣ right person እግዚአብሔር እንዲሰጥ እንጂ ምክንያቶች፣ የሚታዩ ምክንያቶች፣ ሁኔታዎች ፈጥሮ መከልከል አይቻልም። አንዳንዱ የውሸቱን በቃ ምክንያት ይሰጣል፣ ግን እስራት ነው፣ እስራት ነው። በጌታ በኢየሱስ ስም ሞገስሽ ተቀየረ። እግዚአብሔር ትክክለኛውን ሰው፣ ትክክለኛውን እረፍት፣ የማረፍ አንዱ መንገድ ነው። የማረፍ አንዱ መንገድ ነው። ምታርፊው አንድም በዚህ ነው። ነፍስሽ እረፍት አጣ እኮ፣ በነፍስ እረፍት በማጣት ይከብድሻል እኮ አይደል? Confidence የሚያሳጣሽ የሆነ ቦታ አለ። አግብተሻል ሲልሽ አስሬ ሰው confidence የምታጭባቸው ጉዳዮች አሉ። እግዚአብሔር ግን ታሪክሽን ቀየረ። በኢየሱስ ስም ከምሕረቱ የተነሳ right person ተለቀቀ። ላንቺም ላንተም ተለቀቀ። ኃይልን እጥፍ የሚያደርግ right partner አገኘ። አንዳንድ ጊዜ ሰዎች በግላቸው የተሳካላቸው ይመስላል። ነገር ግን በቃ ኃይልክ ብቻን ስትሆን ይሄንን ነው የሚያየው። ሁለት ስትሆን ግን 10,000 ነው የሚለው እኮ። ከ1,000 ወደ ምን? ወደ 10,000። እንትንክ የሚጨምረው ሁለት ስትሆኑ 2,000 አይደለም። እግዚአብሔር በ unity power አለ የሚለው ለዚህ ነው። አየህ፣ ሁለት ስትሆኑ 10,000። Right partner እግዚአብሔር አምላክ ኃይልንም በ10,000 እጥፍ የሚጨምር ተገናኘ። በጌታ በኢየሱስ ክርስቶስ ስም የተለያየ ሁለት element ኦች ሲገናኙ በሚፈጥሩት የግፊት ኃይል collision፣ የግጭቱ ጉልበት ሌላ አይነት ብርቱ ሌላ ኃይል ይፈጠራል። በኢየሱስ ስም አዲስ ጉልበት ከቅርብ ቀን ውስጥ፣ በቅርብ ቀን ውስጥ፣ በቅርብ ቀን ውስጥ አዲስ ጉልበት፣ አዲስ ጉልበት ተለቀቀልህ። በብርሃን በመመላለስ ምክንያት እግዚአብሔር የሚፈጥራቸው እነኚህ በጎነቶች በሕይወትህ ላይ ፍሬያማ ይሆናሉ። ተፈጽመዋል። ተፈጽመዋል። Thank you, Lord. Thank you, Jesus. ተመስገን። አሜን። ስለ ምድራችን እንጸልያለን። እዚህ ጋር አሁን ቁጭ ብዬ አንዳንድ ነገሮች በመንፈሴ አይ ነበርና ካየኋቸው ነገሮች አንደኛው ፈረስ ላይ የተቀመጡ ሰዎች ከሆነ ጦርነት ወይንም ከሆነ ትግል የሚመለሱ ይመስላሉ። የፈረሱም ራሱ ደክሞታል። የተቀመጡትም ሰዎች የድካም ፊት ነው የሚታይባቸው። እና እስኪ እንጸልያለን። ሁሉ ሰው ይነሳና ይጸልያል። ጌታ ሆይ፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ተስፋ መቁረጥን፣ ባዶነትን በጌታ በኢየሱስ ክርስቶስ ተስፋ ማጣትን ከሕዝቡ ላይ እየፈጠረ ያለ፣ ተስፋ መቁረጥን እየጨመረ ያለ በጌታ በኢየሱስ ክርስቶስ ስም ኃያልነትን ጉልበትን እያደከመ ያለ በጌታ በኢየሱስ ስም ለመልካም ነገር መነሳሳት እንዳይኖር እየተሰራ ያለ የትኛውንም ባዶነት የሚሞላ ተስፋ የሚያስቆርጥ ወደ በቀል የሚያስገባን መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እቃወማለሁ። ሕዝቡ እንዲበረታ እጸልያለሁ። ኃይሉ እንዲታደስ፣ ጉልበቱ እንዲታደስ እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ለመልካምነት የተነሳሳ ልብ እንዲኖራቸው፣ ለመልካምነት የተነሳሳ ልብ እንዲኖር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሐዘንን እሽራለሁ። ሐዘንን እሽራለሁ። ሐዘንን እሽራለሁ። ሐዘንን እሽራለሁ። በኢየሱስ ድካምን እሽራለሁ። በኢየሱስ የእግዚአብሔር መልካምነት፣ የእግዚአብሔር መልካምነት፣ የእግዚአብሔር መልካምነት፣ የእግዚአብሔር መልካምነት በጌታ በኢየሱስ። እስቲ እጃችሁን አንሱ። የእግዚአብሔር ብርሃን ይብራ። የእግዚአብሔር ጽድቅ ይገለጥ። የጨለማ ኃይል ጥላ የሆነ የሞት ፍርሃት፣ የድንጋጤ መንፈስ ይገፈፍ። ብርሃን ይሁን፣ ረፍት ይሁን፣ በኢየሱስ ስም መታደስ ይሁን፣ ተስፋ ይሁን። በኢየሱስ ስም ጸልየናል። አሜን።